السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 14 ትምህርት ይሆናል። የዛሬው ሐዲታችንን የምናነሳው ከ25ኛው አርበዒን ነወዊያ ሐዲት ነው።
وعن أبي ذر رضي الله عنه أيضا أن ناسا من أصحاب رسول الله صلى الله عليه وسلم قالوا للنبي صلى الله عليه وسلم: يا رسول الله، ذهب أهل الدثور بالأجور، يصلون كما نصلي، ويصومون كما نصوم، ويتصدقون بفضول أموالهم. قال: أوليس قد جعل الله لكم ما تصدقون؟ إن بكل تسبيحة صدقة، وكل تكبيرة صدقة، وكل تحميدة صدقة، وكل تهليلة صدقة، وأمر بالمعروف صدقة، ونهي عن منكر صدقة، وفي بضع أحدكم صدقة. قالوا: يا رسول الله، أيأتي أحدنا شهوته ويكون له فيها أجر؟ قال: أرأيتم لو وضعها في حرام أكان عليه وزر؟ فكذلك إذا وضعها في الحلال كان له أجر. رواه مسلم.
عن أبي ذر ከአቢ ዘር رضي الله عنه ተይዞ የዘር አባት በመባል የሚታወቁት أيضا አሁንም በድጋሚ ከዚህ በፊት የነበረውንም ሐዲት እሳቸው ስለሆነ ያስተላለፉት ማለት ነው። أن ناسا ሰዎች من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ ባልደረቦች ከሆኑት ውስጥ ሰዎች قالوا አሉ እኮ للنبي صلى الله عليه وسلم ለነቢዩ صلى الله عليه وسلم አሏቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ ذهب ጥለውን ሄዱ እኮ أهل الدثور የገንዘብ ባለቤቶች بالأجور በአጅር በኩል በምንዳ በኩል እኮ የገንዘብ ባለቤቶች ጥለውን ሄዱ ገሰገሱ አሏቸው። يصلون كما نصلي ይሰግዳሉ ልክ እኛ እንደምንሰግደው፣ ويصومون ይጾማሉ ደግሞ كما نصوم ልክ እኛ እንደምንጾመው፣ ويتصدقون እዚህ ላይ ነው ልዩነቱ። ሰደቃ ደግሞ ይሰጣሉ بفضول أموالهم በትርፍ ገንዘቦቻቸው ሰደቃ ይሰጣሉ። ቃል የነቢዩ ሰለላሁ ዐለይሂ ወሰለም መልስ ይህን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አወለይሰ ቀድ ጀዐለ ላሁ ለኩም ማ ተሰደቁን፣ አላሁ ስብሓነሁ ወተዓላ ለእናንተም ሰደቃ የምታወጡበትን አላደረገላችሁምን? አሉ። አወለይሰ አላደረገላችሁምን? ቀድ ጀዐለ ላሁ ለኩም አላህ ለእናንተ አላደረገምን? ማ ተሰደቁን ሰደቃ የምታወጡበትን ለእናንተስ አላደረገላችሁምን? እናንተ ደሃነን ብትሉም አቅም የለንም ሀብታሞች ጥለውን ሄዱ ብትሉም ለእናንተም እኮ አድርጎላችኋል። ኢነ ቢኩል ተስቢሐቲን ሰደቃ በእያንዳንዱ እኮ ተስቢሕ ሱብሓነላህ በሚለው ሰደቃ አለ። ወቢኩል ተክቢረቲን ሰደቃ በእያንዳንዱ አላሁ አክበር በምንለውም ደግሞ ልክ እንደዚሁ ሰደቃ እኮ ነው። ወኩሊ ተሕሚደቲን አልሐምዱሊላህ የሚለው እያንዳንዱ ደግሞ ሰደቃተን ሰደቃ እኮ ነው። ወኩሊ ተሕሊለቲን እያንዳንዱ ላኢላሃ ኢለላህ የሚለው ቃል ሰደቃተን ሰደቃ እኮ ነው፣ ምጽዋት እኮ ነው። ወአምሩን ቢማዕሩፊን በመልካም ማዘዝ ሰደቀቱን ይህም እኮ ሰደቃ ነው። ወነህዩን አኒል ሙንከሪን ሰደቀቱን ከመጥፎ መከልከልም እኮ ሰደቃ ነው። ወፊ ቡዱዒ አሐዲኩም ሰደቀቱን አንዳችሁ ከባለቤቱ ጋር ከሚስቱ ጋር የሚያደርገው ግንኙነት ራሱ ግብረ ስጋ ግንኙነት ሰደቃ ነው ሲሉ የአላህ መልእክተኛ ቃሉ እነዛ ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው የጠየቁት ማለት ናቸው። ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አየእቲ አሐዱና አንዳችን ይመጣልን? ሸህወተሁ ስሜቱን ይወጣልን? ሚስቱ ላይ ማለት ነው። ወየኩኑ ለሁ ለሱ ደግሞ ይኖረዋልን? ፊሃ አጅሩን በዚህም ላይ ደግሞ ሚስቱን በመገናኘቱ ላይ አጅር ያገኛልን? ብለው ጥያቄ ጠየቁ።
ቃል የአላህ መልእክተኛ አሉ። ጥያቄውን በጥያቄ ሊመልሱት ነው። አረአይቱም እስቲ ንገሩኝ አሉ። ለው ወደዐሃ ፊ ሐራሚን በሐራም አላህ በከለከለው አላህ ካልፈቀደለት ሴት ጋር ዝሙት ቢሰራስ ኖሮ አካነ ዐለይሂ ዊዝሩን እሱ ላይ ወንጀል ይሆንበታልን ሲሉ ጠየቁ። ከዛ መልሱን ሊመልሱ ነው። ፈከዛሊከ ልክ እንደዚህም እኮ ነው ኢዛ ወደዐሃ ፊል ሐላል አላህ በፈቀደለት መንገድ ላይ ሲያደርጋት ካነ ለሁ ለሱ እኮ ይኖረዋል አጅሩን ምንዳ እኮ ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ይህንን ሐዲት ማለት ነው። ኢንሻ አላሁ ተዓላ እስቲ እንየው ውስጡን ገብተን ማለት ነው። አነ ናሰን ሰዎች ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሶሃባዎች ባልደረባዎች ከሆኑ ሰዎች ውስጥ መጡና ነቢዩ ሊጠይቋቸው ነው ብለው አቢዘር ይህንን ሐዲት ሊያስተላልፉልን ነው። ምን አሏቸው? ቃሉ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ያ ረሱላላህ አንቱ የአላህ መልእክተኛ ሆይ። እነዚህ ሶሃባዎች መቼም አላህ ውድ አድርጓቸዋል ከኚህ ውድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም፣ ምክንያቱም እሳቸው ናቸውና አላህን ከማንም በላይ ይበልጥ የሚያውቁት፣ እየመጡ እያንዳንዱ ነገራቸውን ይጠይቃሉ ማለት ነው፣ ወደ ጀነት የሚያቃርባቸውን። ذهب أهل الدثور بالأجور እነዚህ የገንዘብ ባለቤቶች ሀብታሞች እኮ ከኛ በምንዳ በአጅር ቀድመውን ሄዱ እኮ ገሰገሱ እኮ አሉ። ከዚህ እንደምንይዘው እንግዲህ ይህን ጥያቄ የጠየቁት ድሃ የሆኑ ሶሃባዎች ናቸው ማለት ነው። ከዛ ሊያብራሩት ነው ራሳቸው ጥያቄውም ማለት ነው። ዩሰሉን ይሰግዳሉ፣ ከማኑሰሊ እነዚህ ሀብታሞች ይሰግዳሉ ልክ እኛ እንደምንሰግደው አሉ። ወየሱሙን ይጾማሉ፣ ከማነሱም ልክ እኛ እንደምንጾመው ይጾማሉ። ነገር ግን ወየተሰደቁን ሰደቃ ይሰጣሉ፣ ቢፉዱሊ አምዋሊሂም በትርፍ ገንዘቦቻቸው ሰደቃ ይሰጣሉ። እኛ ግን ምን ሰድቀው የለንም። ስለዚህ በዚህ ምክንያት በአጅር ቀድመውን ሄዱ አሉ። አሁን ይሄ የኛ ሸሪዓ ማለት ውብ ነው። ለድሃው አቅም ባይኖረው እንኳን ልክ ሀብታሞች የሚሰድቁትን ያህል የሚሆንለትን ምን ያመጣለታል ማለት ነው? ተለዋጭ ያመጣለታል ማለት ነው። ከዚህ ምን እንይዛለን? የአላህ ባሪያዎች ሆይ ሸሪዓ ካስቀመጣቸው አማራጮች ውጪ አዲስን ነገር እኛ ማምጣት አንችልም። ለምሳሌ ላኢላሃ ኢለላህ በማለት ወደ አላህ እንቃረባለን፣ ሰደቃ ነው። አልሐምዱሊላህ፣ ሱብሓነላህ፣ እነዚህ ምኖች ናቸው? ሱናዎች ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም የወረስናቸው ማለት ነው። ቢድዓን ማምጣት ግን እዚህ ዲን ላይ አይበጅም። ምክንያቱም ዲን ያፈርሳልና ማለት ነው። ለምሳሌ ትልቁ ቢድዓ የነቢዩ መውሊድ እየተባለ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበት፣ አላህ ያላዘዘበት፣ ሶሐባዎች ያልሰሩት፣ አራቱ አኢማዎች የማያውቁት፣ ሙሐዲቶች በጠቅላላ የማያውቁት ጥመት ነው። ስለዚህ እሱን ሙስሊሞች ሊጠነቀቁት ይገባል። ለምን ወደ አላህ መቃረብ ፈልገው አይደል የሚሰሩት? መቃረብ የፈለገው ወደ አላህ ሊሰራ የሚገባው ምንድን ነው? ወደ አላህ የሚያቃርበውን ትክክለኛ ነገር ብቻና ብቻ ነው ማለት ነው። ቃል የአላህ መልእክተኛ እንዲህ አሉ፣ አወለይሰ ቀድ ጀዐለ ላሁ ለኩም ማ ተሰደቁን፣ አላሁ ስብሓነሁ ወተዓላ ለእናንተስ ሰደቃ የምታወጡበትን አላደረገላችሁምን? አሉና ሊዘረዝሩት ነው የሰደቃውን አይነት ማለት ነው። ሀብታሞች በትርፍ ገንዘቦቻቸው ሰደቃ ቢያደርጉም ለእናንተም እኮ ተሰጥቷችኋል። ኢነ ቢኩሊ ተስቢሐቲን ሰደቃ፣ በእያንዳንዱ ሱብሓነላህ ጥራቻ ይገባህ አላህ ሆይ ከሚያስቀምጡልህ ቆሻሻ በጠቅላላ ጥራቻ ይገባህ የሚለው እኮ ሰደቃ ነው። አላህ ዘንድ እንደ ሰደቃ ምንዳ ተደርጎ ይወሰድላችኋል። ወኩሊ ተክቢረቲን ሰደቃ፣ እያንዳንዱ አላሁ አክበር የሚለው ደግሞ ሰደቃ ነው። ልክ እንደዚሁ ምጽዋት እንደሰጣችሁ ነው። ወኩሊ ተሕሚደቲን እያንዳንዱ አልሐምዱሊላህ የሚለውም እኮ ሰደቃ ነው። ወኩሊ ተህሊለቲን እያንዳንዱ ተህሊል፣ ተህሊል ማለት ላኢላሃ ኢለላህ ማለት ነው። ሰደቀተን ሰደቃ እኮ ነው። ወአምሩን ቢማዕሩፊን ሰደቃ፣ እቺ በደንብ ማብራሪያ ትፈልጋለች። ወአምሩን ቢማዕሩፊን ማለት በመልካም ማዘዝ ሰደቀቱን ምንድናት? ሰደቃ ናት። ዛሬ ሰዎች የተዘናጉበት ማለት ነው። አብዛኛዎቹ ጓደኛማቾች ይሆናሉ።
ሰላት አይሰግድም፣ አይናገረውም፣ ጓደኛው ማለት ነው። ለምን ስትለው እኔ ሰው አላጨናንቅም ይልሃል። አኼራ ላይ ማለት ነው። ይሄ ሰው ባይሰግድ ምን ያጋጥመዋል? ጀሃነም ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሰውየውና በኩፍር ወይንም በሽርክ መካከል ሰላትን መተው ነው ብለዋል። ልክ እንደዚህ ይሄኛው ሴት አይጨብጥም፣ አጅነቢ ሴት ማለት ነው። ያኛው ይጨብጣል፣ ተው አይለውም፣ በመልካም አያዘውም። ይሄኛው ቁርአን አይቀራም፣ ይሄኛው ቁርአን ይቀራል፣ ቁርአን እንቅራ አይለውም። ስለዚህ በመልካም ማዘዝ ማለት ሰደቃ ነው በራሱ ማለት ነው። አላህን ፍሩ፣ ሰላት እንስገድ፣ ዲናችንን እንማር፣ ተውሂዳችንን አጥብቀን እንያዝ ማለቱ ሰደቃ ነው። ونهي መከልከል፣ عن منكر ከመጥፎ ነገር እኮ መከልከል صدقة ሰደቃ እኮ ነው፣ ከመጥፎ ነገር መከልከል ራሱ ማለት ነው። ዛሬ ሽርክ እየተሰራ ዝም ይባላል፣ በል እንዲያውም አንድ ነን ይባላል። እንዴት ብሎ ነው ተውሂድና ሽርክ አንድ የሚሆኑት? የሽርክ ተጣሪዎች አሉ፣ የቢድዓ ተጣሪዎች አሉ። ከነዚህ ሰዎች ማስጠንቀቅ ቀርቷል። ዲኑ ፈቅዶት ያውም ከጂሃድ ትልቁ ጂሃድ ነው ተብሎ ሲያበቃ ማለት ነው። ከአጥፊዎች ማስጠንቀቅ ዛሬ ሁሉም ኧረ ባካችሁ ሰው አትሙ ይላል። ይሄ ሐሜት አይደለም በጭራሽ። የአላህ ዲንን የሚያጠፉ ሰዎችን ስማቸውን ጠቅሶ ኡመተል ኢስላም ይጠነቀቃቸው ዘንድ ምን ማድረግ ግድ ነው? ከነሱና ከሚሰሩት ሸር ኡማውን ማስጠንቀቅ ግድ ነው። ሽርክ ከባድ አደጋ ነው። ሰርቶት ለሞተ፣ ሳይቶብት ለሞተ የጀሃነም እሳት ተንቀልቃይዋ ውስጥ ይገባል ማለት ነው። ስለዚህ ونهي መከልከል፣ عن منكر ከመጥፎ ነገር መከልከል صدقة ሰደቃ ነው። وفي بضع أحدكم አንዳችሁ እኮ ሚስቱን በመገናኘቱ ላይ፣ ግንኙነት ማለት ባልና ሚስት የሚፈጽሙት ማለት ነው። ግብረ ስጋ ግንኙነት የሚባለው صدقة ሰደቃ እኮ አለበት። ይሄ እንግዲህ የነቢያቶች ሱና ነው። ነቢያቶችና ሷሊሆች ዘንድ ሚስቶችን ማግባት ከዛ በእነሱም ደግሞ መርካት ከሃይማኖቱ ከመጣበት የዲንም የዱንያም ጥቅም ከሚያስገኙት ውስጥ ነው። አንደኛ የዲን ጥቅሙ አይን ይሰብራል። አይን ይሰብራል። አንድ ሰው ከባለቤቱ ጋር ግንኙነት ሲያደርግ ዲኑን ያስጠብቅበታል። ዱንያዊ ጥቅምም ደግሞ አለው። አይን ማረፊያ የሆኑ መልካም መልካም ልጆች ይገኙበታል። አሁንም ደግሞ ወደ ዲናዊ ጥቅሙ ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም ውለዱ የውመል ቂያማ ፎካከርባችኋለሁ ብለዋል። ብዙ ልጅ በመውለድ የነቢዩን ቃል እንሞላለን ማለት ነው። ስለዚህ ወፊ ቡድዒ አሐዲኩም አንዳችሁ እኮ ከሚስቱ ጋር በሚፈጽመው ግብረ ስጋ ግንኙነት ሰደቀቱን ሰደቃ አለበት ሲሉ ቃሉ ሰዎቹ ጥያቄ ሊያነሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ አለበት ስላሉ ማለት ነው። ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አየእቲ አሐዱና አንዳችን ከሚስቱ ጋር ሸህወተሁ ስሜቱን ያረካል፣ ወየኩኑ ለሁ ፊሃ አጅር ከዛም ደግሞ ለሱ ምንዳ ያገኛልን ሲሉ ጥያቄ ጠየቁ። ምክንያቱም እነሱ የገመቱት ምንድን ነው? አንድ ሰው ስሜቱን ቢያረካ የራሱን ጥቅም ነው ያስከበረው፣ ስሜቱን ብቻ ነው ያረካው፣ እንዴት በዚህ ሰደቃ ያገኛል ብለው ጥያቄ ጠየቁ። ቃል እኚህ ውዱ ለአማኞች ከነብሳቸው በላይ አዛኝ የሆኑት ነቢይ ምን አሉ? አረአይቱም አሉ ለው ወደዐሃ ይህቺን ስሜቱን ማለት ነው፣ ይህቺን ሸህዋ ስሜቱን ቢያደርጋት ኖሮ ቢፈጽማት ኖሮ ምን ላይ ፊ ሐራሚን አላህ በጠላው በመጥፎ በዝሙት ለሱ በማትፈቀድለት ሴት ጋር ቢያደርገው ኖሮ አካነ ዐለይሂ ዊዝሩን ይህ ሰውዬ ወንጀል አይያዝበትምን? ይያዝበታል ነው እኮ መልሱ። ፈከዛሊከ ልክ እንደዚህም እኮ ነው አሉ ኢዛ ወደዐሃ ካደረጋት ከተገናኘ ባለቤቱን ማለት ነው ፊል ሐላል በሐላል አላህ በፈቀደው መልክ ካደረገ ከሚስቱ ጋር ማለት ነው ካነ ለሁ አጅሩን ለሱ እኮ ምንዳ ያገኝለታል አሉ። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። ይህ ነው እንግዲህ ውቡ እስልምናችን ማለት ነው። ለዲናዊ ለዱንያዊም ለሁሉ ነገር ወሳኝ የሆነ ብቸኛ ተቀባይነት ያለው ውቡ እስልምናችን ይህን ይመስላል። ከሐዲቱ የሚወሰዱ ቁም ነገሮች፣ ሶሃቦች ምን ያክል በመልካም ስራ ለጀነት ይሽቀዳደሙ እንደነበር አይተናል። ድሃ የሆኑ ሶሃባዎች እንደ ሀብታሞቹ ለመለገስ ይቋምጡ ይፈልጉ እንደነበር አይተናል። በበጎ ስራ መሽቀዳደም የሚበረታታ እንደሆነ፣ በዳዕዋ ላይ ሰዎች የሚሰማቸውን ክፍተት የመሙላት፣ ሞራላቸውን የመጠገን፣ ብስራት የማስረጽ ጥበብ አስፈላጊ እንደሆነ ይሄን ያየነው ከየት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለድሃዎቹ አባሰሯቸው። ምን ሲሉ? ለእናንተም እኮ ሰደቃ የምትሰጡበት አለ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ስትሉ እኮ እንደ ሀብታሞቹ ገንዘብ ባይኖራችሁም በዚህ እኮ ሰደቃ ነው አሉ። በል እንዲያውም እየተደሰቱ ደግሞ ሰደቃ የሚያወጡበትን ምን ነገሯቸው? ከሚስቶቻችሁ ጋር እኮ መገናኘታችሁ ራሱ ሰደቃ ነው አሉ። ሌላ ነጥብ የሰደቃ ጽንሰ ሐሳብ ገንዘብ በመለገስ ላይ የተገደበ እንዳልሆነ፣ በመልካም ማዘዝ ከመጥፎ መከልከል ገንዘብ አይፈልግም። ሱብሓነላህ ማለት ገንዘብ አይፈልግም። አልሐምዱሊላህ ማለት ገንዘብ አይፈልግም። ስለዚህ የሰደቃ ጽንሰ ሐሳቡ ራሱ በገንዘብ ላይ የተገደበ አይደለም። ሌላ ነጥብ አላህን ማውሳት በመልካም ማዘዝና ከመጥፎ መከልከል በገንዘብ ከመመጽወት የማይተናነሱ ራሳቸውን የቻሉ ሰደቃዎች እንደሆኑ፣ አቅሙ ባለመቻሉ የሆነን መልካም ስራ መስራት ያቃተው ሰው በዚያ ላይ ከመቆዘም ይልቅ ሌሎች መስራት የሚችላቸውን ስራዎች ላይ ሊሰማራ እንደሚገባው፣ አንድ ሰው ከክፉ መጠበቂያ ወይንም ለበጎ ስራ መሸጋገሪያ ድልድይ አድርጎ የሚያስበው ከሆነ ራሱ የሚጠቀምበት በሐላል ድርጊቱ ምንዳ እንደሚያገኝ፣ ስለሆነም ይህንን ለማግኘት ዘውትር ንያውን ሊያድስ እንደሚገባ ከሐዲሱ እንማራለን። ሌላ ነጥብ እስኪ ንገሩኝ፣ በሐራም ላይ ቢያደርጋት ወንጀል ነበረበት አይደል? ልክ እንደዚሁ በሐላል ላይ ሲያስቀምጣት ምንዳ ይኖረዋል የሚለው አነጋጋሪ ቅያስ፣ አእምሯዊ ንጽጽር አንድ የሸሪዓ ምንጭ እንደሆነ ማስረጃ ነው። ወደ 26ኛው ሐዲስ ስንሄድ
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل سلامى من الناس عليه صدقة، كل يوم تطلع فيه الشمس تعدل بين اثنين صدقة، وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة، والكلمة الطيبة صدقة، وكل خطوة تمشيها إلى الصلاة صدقة، وتميط الأذى عن الطريق صدقة. رواه البخاري ومسلم.
عن أبي هريرة አቢ ሁረይራ እንዳስተላለፉት رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال አሉ እሳቸው قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። كل سلامى እያንዳንዱ የሰውነት መገጣጠሚያ من الناس የሰው ልጅ የእያንዳንዱ ሰውነት መገጣጠሚያው عليه صدقة ሰደቃ እኮ በላዩ ላይ አለበት። ሁሉም የሰው ልጅ መገጣጠሚያ ሰውነት ሰደቃ አለበት። كل يوم በእያንዳንዱ ቀን تطلع فيه الشمس ፀሐይ በምትወጣበት በእያንዳንዱ ቀን ፀሐይ ስታነጋ ማለት ነው፣ ንጋት ላይ በሁለት ሰዎች መካከል በፍትህ ማስታረቅ ሰደቃ ነው። وتعين الرجل ሰውየውም ማገዘህ في دابته በመጓጓዣው ላይ በቅሎ ሊሆን ይችላል፣ አህያ ሊሆን ይችላል፣ ፈረስ ሊሆን ይችላል። فتحمله عليها እሷ ላይ ስታወጣው መቼም ሲወጣ ድጋፍ ይፈልጋል አይደል? ወደ እሷ ከፍ ብታደርገው፣ أو ترفع له ወይንም ለሱ ከፍ ብታደርግለት፣ عليها متاعه እሱ ፈረሱ ላይ ከወጣ በኋላ ዕቃ ብትጭንለት ወይንም ደግሞ አህያው ላይ ዕቃ ብታጫጭነው صدقة ያም እኮ ሰደቃ ነው። والكلمة الطيبة صدقة والكلمة ንግግር الطيبة መልካም የሆነች ንግግርም እኮ صدقة ሰደቃ ናት። وبكل خطوة በእያንዳንዱ እርምጃ تمشيها በምትራመዳት በእያንዳንዱ እርምጃ إلى الصلاة ወደ ሰላት በምትሄድበት صدقة ሰደቃ ናት። وتميط الأذى ማስወገድህ ደግሞ عن طريق ከመንገድ ላይ መጥፎ ነገርን አስቸጋሪ ነገርን ማስወገድህ ራሱ እኮ صدقة ሰደቃ ናት። رواه البخاري ومسلم ኢማሙ ቡኻሪና ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻአላህ ትንሽ ማብራሪያ እንጨምርለት። ከአቢ ሁረይራ ተይዞ ነው ይህ ሐዲስ የተዘገበው ማለት ነው። የአላህ መልእክተኛ ምን አሉ? كل سلامى من الناس የእያንዳንዱ የሰው ልጅ መገጣጠሚያ እኮ አሉ። ለምሳሌ እጃችንን ብትወስዱት ከታች ከጣቶቻችን ጀምሮ እላይ እስኪደርስ ድረስ ብዙ መገጣጠሚያዎች አሉት። ጣቶቻችን የተገናኙባቸው፣ ከዛ በኋላ እጃችን፣ ክርናችን፣ ይሄ ራሱ የሰውነት መገጣጠሚያችን ጠቅላላ ሰደቃ ይፈልጋል። አለይህ ሰደቀቱን ሰደቃ እኮ አለበት እያንዳንዱ የሰውነት መገጣጠሚያ። ኩለ የውሚን እያንዳንዱ የሰው ልጅ ባነጋ ቁጥር ማለት ነው። በእያንዳንዱ ቀን ተጥልዑ ፊህ ሸምሱ ፀሐይ በምትወጣበት ወይንም ደግሞ በሚነጋበት ወቅት ላይ እያንዳንዱ የሰው ልጅ ለእያንዳንዱ መገጣጠሚያ ሰውነቱ ሰደቃ ሊያወጣ ይገባዋል። ከዛ ለነዚህ ሁሉ እንግዲህ ሊተኩ የሚችሉ ሁኔታዎችን ነቢዩ ሰለላሁ ዐለይሂ ወሰለም ሊነግሩን ነው። አንደኛ ተዕዲሉ አሉ፣ ልታስታርቅ ነው አሉ። በይነ እትነይኒ ሁለት በተጣሉ ሰዎች መካከል በፍትህ ልታስታርቅ ነው። ሰዎች መቼም ሰው እስከሆኑ ድረስ ይጋጫሉ። ሲጋጩ ያላህን ሕግ ይዘህ አላህን ፍሩ፣ ተዉ፣ ወደ ጠብ አትግቡ ትልና ውስጥ ገብተህ የበደለውን ሰው ይቅር እንዲል፣ ገንዘብም ከሆነ የወሰደው እንዲመልስ፣ ባልና ሚስት ከሆነ የተጣሉት ሁለቱንም ሰምተህ ማለት ነው አላህን ፍራ የሚባለውን አላህ እንዲፈራ አድርገህ ምን ማድረግ ማስተካከል ማለት ነው። ስለዚህ በሁለት ሰዎች ራሱ መካከል ማስታረቅ በፍትህ ማለት ነው ሰደቀቱን ምጽዋት እኮ ነው። እያንዳንዱ የሰውነት መገጣጠሚያ ምጽዋት ያስፈልገዋል። በነጋ ቁጥር አላልንም? ስለዚህ በየቀኑ የተጣሉ ሰዎችን ማስታረቅ ይሄ ውብ የሆነው እስልምናችን የጠቆመን መንገድ ነው ማለት ነው። ወቱዒኑ ረጁል ሰውየውን ማገዝህ ነው። ለሰው መድኃኒቱ ሰው ነው ይባላል። አንድ ሰው ብቻውን የማይሰራው ብዙ ስራ አለ። እንዲያውም አብዛኛው ስራ የሰው እርዳታ ይፈልጋል። ምክንያቱም የሰው ልጅ ደካማ ነው ማለት ነው። ስለዚህ ወቱዒኑ ረጁል ሰውየውን ልታግዘው ነው። ፊ ዳበቲሂ በመጓጓዣው ላይ በሚሳፈርበት ወቅት ፈረስ ላይ ሲወጣ ይሁን በዘመናችን ደግሞ መኪናውን ሊያስነሳ ሲፈልግ ለምሳሌ ባትሪው ቢሞትበት አግዘኝ ቢልህ ማድረግ ያለብህን ሁሉ ማለት ነው። ፈተሕሚሉሁ እሱን ደግሞ ልትጭነው ነው ሰውየውም ማለት ነው። አለይሃ በዛች በመጓጓዣዋ ላይ ልትጭነው ነው። አው ተርፈዑ ለሁ ወይንም ለሱ ከፍ ልታደርግለት ነው። አለይሃ በሷ በመጓጓዣው ላይ ማለት ነው። መታዐሁ መጠቃቀሚያውን ልትሰጠው ነው። አሁን በዘመናችን ብንወስድ ፒካፕ ምናምን ያላቸው ሰዎች ዕቃ ሲጭኑ ምን ታደርጋለህ? ትረዳቸዋለህ ማለት ነው። የተፈለገበት በነ ፒካፕ በነ ባጃጅ ይቆማል ለማለት አይደለም። ማንኛውም እርዳታ የሚፈልግን ነገር እርዳ፣ አንተ ንያህን አሳምረህ ሰደቀቱን ሰደቃ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ለእኛ በጣም መልካም ሐሳቢያችን ናቸው እሳቸው። ይኸው ሰደቃ የምናደርግበትን ነገር እየነገሩን ነው። ወልከሊመቱ ጠይበቱ ሰደቃ፣ መልካም ንግግር ሰደቃ ናት አሉ። ከዚህ ከባድ ትምህርት ነው የምንወስደው። ዛሬ የሰው እናት የሚሳደቡ ብዙ ሰዎች አሉ። እናታቸውን የሚያሰድቡ አሉ። አላህን አትፈሩ? ይሄው መልካም ንግግር እኮ እንደ ሰደቃ ነው ተብሏል። ቢልአክስ እናንተ የሰው እናት ትሳደባላችሁ፣ የራሳችሁንም እናት ታሰድባላችሁ። ወረድ ስንል ደግሞ ምንም በማይጠቅማቸው ስለ ኳስ፣ ስለ ፊልም፣ ስለ ፖለቲካ፣ ስለማያገባቸው ነገር ሁሉ እያወሩ ጊዜያቸው የሚፈጁ ሰዎች አሉ። አማ ስለ ጌታቸው፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ፣ ስለ መልካም ሰዎች፣ ስለ ደጋግ ሰዎች የእነሱን ሲራ እያነሱ መልካም መልካሙን የሚናገሩ መልካም ንግግር ሰደቃ ናት ተብሏል። ከመልካም ንግግሮች ሁሉ ቁንጮ የሆነችው ላኢላሃ ኢለላህ የምትለዋ ናት። ስለዚህ ላኢላሃ ኢለላህ እያልን ሰደቃ እንስጥ። 25ኛው ሐዲት ላይም ያሳለፍነው ስላለ ማለት ነው። መልካም ንግግር ተቆጥሮ አያልቅ። ወቢኩል ኹጥወቲን በእያንዳንዱ እርምጃ ተምሺሃ በምትራመዳት ኢለ ሰላት ሰላትን ለመስገድ ውዱህን አሟልተህ በእያንዳንዱ በምታደርገው እርምጃ ሰደቀቱን ሰደቃ እኮ አለ። ስለዚህ የአላህ ባሪያዎች ከዚህ ምን እንይዛለን? በተለይ ወንድ ልጆች በእነሱ ላይ ጀማዓ ሰላትን መስገድ ግዴታ ነውና እግራቸውን ውዷቸውን አሳምረው ሲያበቁ ማለት ነው ወደ መስጂድ እግራችንን በማብዛት ላይ እንበርታ። ዛሬ አላህ ካዘነላቸው ውጭ ወደ ስቴዲዮም ወደ ሚሊኒየም አዳራሽ ዘፈን ልናይ ነው፣ አርቲስቶች እኮ መጥተዋል፣ እንደዚህ ኮንሰርት ተዘጋጅቷል እያሉ ኤግዚቢሽን ማዕከል፣ ፓርቲ ቤት፣ ጭፈራ። አላህን ፍራ ወንድሜ፣ ነገ ከባድ ቀን አለ። የውመን የጅዐሉል ዊልዳነ ሺባ የተባለ ሕፃንን ልጅ የሚያሸብት ቀን ይመጣል። አንተና እኔ ምን ይዋጠን? እድሜያችን ደርሶ 40 ዓመት ሞልቶን ሸብተን ተመልጠን በዚህ ዕድሜያችን ተውበት በምንገባበት ጊዜ እግራችን ቢያንስ ወደ አላህ ቤት በቀን የቻለውን ያህል አይራመድም? እንደ ሰደቃ እንዲሆንልን፣ ወንጀላችንን እንዲያስምርልን። እባክህ ወንድሜ ተው ተው፣ አላህን ፍራ። በጣም ከባድ ቀን አለ። በጣም ከባድ ቀን አለ። ቤተሰብ ሊያስጥልህ የማይችል አሳዛኝ የሆነ ቀን አለ። ያቺን ቀን በመልካም ስናልፋት ብቻ ነው ተጠቃሚ የምንሆነው ማለት ነው። ስለዚህ እግራችንን ወደ መስጂድ ማንሳትና መራመድ ራሱ በእያንዳንዱ እርምጃ ሰደቃ አለበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰደቃ አለው አሉ። ወቱሚጡል አዛ፣ አስቸጋሪ ነገሮችን ደግሞ ከመንገድ ላይ ልታስወግድ ነው። አን ጠሪቂን፣ ከመንገድ ላይ መጥፎ ነገሮችን ልታስወግድ ነው። ይህም ባደረክ ጊዜ ሰደቀቱን፣ ይህ እኮ ሰደቃ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን እንይዛለን? መንገድ ላይ ሽንታችሁ የምትሸኑ ሰዎች አላህን ፍሩ። አሁን አሁን በተለይ አልሐምዱሊላህ ለውጥ እየታየ ነው። ያው አዲስ አበባ ስለሆነ ያለሁት አዲስ አበባ ላይ ማየውን ልናገር። የህዝብ ንጽህናና ሻሂ መጠጫዎች እየተባሉ በየቅርብ ርቀቱ ምን ተዘጋጅቷል ማለት ነው? እዛው ሳንቲም ተከፍሎ የሚሸናባቸው አሉ። ምክንያቱም ብዙ ሰው የመተንፈሻ ችግር ያለበት አለ፣ የአስም በሽተኛ አለ፣ የሳይነስ በሽተኛ አለ። እንደው ጤነኛ ነው እንኳን ብንል ሽንት በጣም መጥፎ ሽታ ነው የሚሸተው። ብሎ ብሎ ደግሞ ሰው በር ላይ ሄዳችሁ የምትሸኑ ሰዎች አላችሁ። ሰዎች የሚተላለፉበት ቦታ ላይ ሄዳችሁ የምትሸኑ ሰዎች አላችሁ። አላህን ፍሩ። መጥፎ ነገሮችን መንገድ ላይ ከማድረግ። ሙዝ ዛሬ ከተማችን ላይ በደንብ በዝቷል። ሙዝ በልተው ምን የሚያደርጉ ሰዎች አሉ? ልጣጩን መንገድ ላይ የሚጥሉ ሰዎች አሉ። አላህን ፍሩ። አሁንም ወደ አዲስ አበባ ልመለስና ምን አለ፣ የቆሻሻ ማስቀመጫ እቃዎች ተብለው በየቦታው የተደረጉ አሉ። እነዚህ ነገሮች እንጠቀማቸው ማለት ነው። በዚህ ምን ማድረግ ይቻላል? ሙስሊሙ ትልቅ አስተዋጽኦ ለሀገሩ ማድረግ ይቻላል ማለት ነው። ይሄ 45% የተጠጋ ሙስሊም በሸሪዓ ቢተዳደር ማለት ነው። ልክ እንደዚህ ከመንገድ ላይ መንገድን ቢያነጻ፣ መልካም ንግግር ቢናገር፣ ይሄን አደንዛዥ ቅጠል ጫትን ቢተው፣ ሲጋራን ቢተው፣ መልካም የፍቅር ህይወት ቢኖር እች ሀገር ከገባችበት አዘቅት 45%ቱ ሙስሊም ምን ያደርጋል ማለት ነው? ወደፊት ፈቀቅ ያደርጋታል ማለት ነው። ይሄ ነው ለማህበረሰቡ መልካም ነገር መዋል ማለት። መልካም መልካም ነገሮችን እየሰራን ጭራሽ እኛ ለሰዎች አርአያ መሆን አለብን። በንጽህናችን፣ በመልካም ንግግራችን፣ አንድ አምላክን ብቻ አምልከን ከሱ ውጭ ያሉትን በመራቃችን፣ የነብዩን ሱና የበላይ በማድረጋችን፣ ባለመዋረድ ባለመሸነፋችን ማለት ነው። ስለዚህ ከዚህ ሁሉ ከተዘረዘሩት ሁሉ ማለት ነው ሰደቃ እንዳለ ወይም ሰደቃ መሆናቸውን ተነጋግረናል ማለት ነው። ቡኻሪና ሙስሊም የዘገቡት ታላቅ ሐዲት ነው። ከሐዲቱ የሚወሰዱ ቁም ነገሮች፣ እያንዳንዱ ጤናማ ሆኖ ያነጋ ሰው ምስጋናን የሚጠይቅ ትልቅ የአላህ ውለታ እንደዋለበት፣ የተጣሉ ሰዎችን ማስታረቅ፣ ወንድም እህትን በእንስሳት በመኪና ላይ ሲሳፈሩና ሲጫኑ ማገዝ፣ ከመንገድ ላይ እሾህ፣ ጠርሙስ፣ አንዳላጭ ነገሮችና እንቅፋቶችን ማስወገድ ሰደቃ እንደሆነ፣ ሙስሊም የሆነ ሰው በሰላማዊ ማህበራዊ ግንኙነት ላይ፣ በሰፈር በሀገር ልማትና እድገት ላይ ንቁ ተሳትፎ ሊኖረው እንደሚገባ፣ እያንዳንዱ የንግግርም ይሁን የተግባር በጎ ስራ እንደ ምጽዋት ሰደቃ እንደሚቆጠር የተዘረዘሩት ምሳሌዎች ብቻ መሆናቸውን፣ አምልኮት በውስን ድንጋጌዎች ላይ ብቻ የተገደበ እንዳልሆነና ይልቁንም በመልካም እሳቤ ንያ አብዛኛውን የህይወት መስክ ወደ ኢባዳ መቀየር እንደሚቻል ከሐዲቱ እንማራለን። በነገራችን ላይ በመገጣጠሚያዎቻችን በየዕለቱ ሊፈጸም የሚገባውን ይህንን ሰደቃ በሙሉ ረፋድ ላይ በምትሰገደዋ የዱሃ ሰላት መተካት ይችላል። ኢማሙ ሙስሊም 720ኛው ሐዲት ላይ ዘግበውታል ማለት ነው። ኢንሻ አላሁ ተዓላ የሚቀጥለው ከ27ኛው ሐዲት እናነሳለን። የዛሬው ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ እሱን መፍራትን ያላብሰን፣ መልካም ስነ ምግባርን ይስጠን፣ ከመጥፎ ነገሮች አላህ ይጠብቀን፣ ከሸክ፣ ከሽርክ፣ ከኒፋቅ፣ ከኩፍር አላህ ይጠብቀን። እኛንም ዝርያዎቻችንን የተውሂድና የሱና ባለቤት ያድርገን፣ ከሽርክና ከቢድዓ ከሚርቁት ያድርገን። አላህ የእሱን ፊት ብቻ ፈልገው ጥርት አድርገው ከሚሰሩት ባሪያዎቹ ያድርገን። ጀነተል ፊርደውስ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ያድርገን። መጨረሻችንን ያሳምርልን። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ